Giye giye maaki gechche gechche naasiki gechche gechche booki ade ade nagaya.
መናፍቃን እያዩ በዙሪያችን ውስጥ ለውስጥ እየገቡ ያው ቤት አዳራሽም እየሰሩ ነው ያሉት።
ከተራራው አናት ላይ ነው የጥንት የመጀመሪያዎቹ የሐመሮች ዋና መንደራቸው፣ ሀገራቸው፣ ከተማቸው የነበረ ነው ቡስካ።
መንፈሳዊ በረከትን ኩለን ያፌ አሜ የነቀንት ኡስቢሰስከን ነቀንቲነ።
ኦርቶዶክሳውያን እየመጡ በጸበሉ በጻድቁ ጸበል ቢፈወሱ በረከተ ስጋ በረከተ ነፍስ ቢያገኙ ይጠቀማሉ ብዬ አስባለሁ።
እዚህ ቦታ መገኘት በራሱ መመረጥ ነው ብዬ አምናለሁ።
የበርጆ ቦታ ብለን የምናውቃቸው ግን ቤተክርስቲያን ያላየነው በርጆ ቦታ ተብሎ የሚታወቅ አንድ ቦታ አለ። የድሮ የነበሩ ክርስቲያኖችም አጽም ቦታ ላይ ስላረፈ።
አማኑኤልን የወለድሽልኝ የአምላክ እናት ናይ ማርያም።
እና እንዳስቀጥስ በረሃ ብዙ ጸሎት የምጸለይበት ቦታም ስለሆነ።
ብቸኛ ታቦት ነው፣ ብቸኛ ገዳም ነው ኢትዮጵያ ውስጥ።
በጣም እናመሰግናለን። እግዚአብሔር ያክብራችሁ፣ እግዚአብሔር ያኑራችሁ፣ ሰላም ይሁን፣ ለሁላችን ሰላም ይሁን የሚል ነው። አሜን።
በከንቱ ተፈጥሮ በከንቱ መሞትማ እንግዳ ምን ፍሬ አለው? አለመፈጠር አይሻልም ነበር?
ለእኛ የሆነ የእግዚአብሔር ፍቅር ምንኛ ታላቅ ነው! እግዚአብሔር ፍቅር ነው ማለት ብቻ ለዚህ በቂ ነው። ስለኛም እንዲህ ተብሎ ተጽፏል፣ እርሱ አስቀድሞ ወዶናልና እኛ እንወደዋለን ይለናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 19። በእግዚአብሔር ፍቅርና ቸርነት በእርሱ መልካም ፍቃድና ጠብቆት በደቡብ ኦሞ ሀገረ ስብከት በመገኘት በጣም አስቸጋሪ የበረሃ መንገድን አቋርጠን ቱርሚን አልፈን ዲመካን አቋርጠን ጉዟችንን ወደ ሐመር እያደረግን ነው። መነሻችንን ኦሞራቴን አድርገናል። መንገዳችን ቀላል የሚባል አይደለም። አስቸጋሪ ጠመዝማዛ መንገዶችን እያቆራረጥን ጉዟችንን ወደፊት ቀጠልን። እስካሁን ካየናቸው አካባቢዎች ይህ አካባቢ ልባችን ውስጥ አግራሞትን አጭሯል። የመጀመሪያው የመልክዓ ምድሩ አቀማመጥ እጅግ በረሃማ አካባቢ በቅርብ ርቀት አቋርጠን እንዲህ ያለውን አረንጓዴ ለምለም ምድር አይናችን ሲመለከት ለማመን ቢከብደንም የእግዚአብሔር ድንቅ ስራ በልባችን እያደነቅን ጉዞአችንን ቀጠልን። የሐመር ሰማይ ጥርት ያለና አልፎ አልፎ ብን ያለ የጥጥ ባዘቶ መሳይ ዳመና ይታይበታል። የዝናቡ ወቅት እምብዛም የሚያስተማምን ባይሆንም ድንገት እያጓራ የሚያጋሽብ ጥልመት ዳመና ከታየ አህያ የማይችለው ዝናብ መዓቱን ያወርደዋል። በዚህ ወቅት የእጽዋት ቅጠሎች እንደ በረዶ ብን ብን እያሉ ሲወድቁ፣ ከብቶች ጅራታቸውን ሸጉጠው ጆሮአቸውን ይጥላሉ። በዚህ ወቅት የከስኬ ወንዝ ከአሸዋ በላይ ዛፍ ቅጠሉን እያተራመሰ ባህሪውን ይቀይርና በመደንፋት እየተነሳ ይፈርጣል። በዚያን ጊዜ ከስኬ ወንዝና የሐመር ማህበረሰብ ከብቱ፣ ፍየሉ፣ በጉ ይኮራረፋሉ። አትድረስብኝ፣ አንመጣብህም ይባባላሉ። እኛም ታዲያ ይህንን ወንዝ በሰላም አለፍን። ከጥቂት ጉዞ በኋላም ሻንቆ ቅዱስ ጊዮርጊስ ቤተክርስቲያን ከርቀት ይታየን ጀመር። ሻንቆ ቅዱስ ጊዮርጊስ ቤተክርስቲያን ልንሳለም መኪናችንን አቁመን ወደ ውስጥ ዘለቅን። የሻንቆ ቅዱስ ጊዮርጊስ ቤተክርስቲያን በደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በሆኑት በብፁዕ አቡነ ፊልጶስ ጥቅምት 26 2010 ዓ.ም የመሰረት ድንጋዩ ተጥሎ በሐመር ወረዳ የደቡብ ኦሞ ሀገረ ስብከት የልማት አስተባባሪ ኮሚቴ ተገንብቶ አሁን ለአካባቢው ማህበረሰብ አገልግሎት እየሰጠ ይገኛል። ለቤተ ክርስቲያኗ የያዝናትን ጧፍ፣ ዕጣን፣ ዘቢብ ሰጥተን ቡራኬን ተቀብለን ተመልሰን ወደ መኪናችን ገብተን የሻንቆን መንደር ትተን ጉዟችንን ወደፊት ቀጠልን። ጥቂት ኪሎ ሜትሮችን እንደተጓዝን ዋዞ ወንዝ ላይ የደቡብ ኦሞ ሀገረ ስብከት የልማት ኮሚቴ ተጓዦች መኪናቸው በአሸዋ ተያዘ። ግማሹ ተጓዥ ከመኪናው ወርዶ ወንድሞች በመተባበር ጎማውን ውጦ ካስቀረው አሸዋ ጋር ግብ ግብ ገጠምን። ከብዙ ትግል በኋላ በእግዚአብሔር መልካም ፍቃድ መኪናው ከገባበት አሸዋ ወጥቶ ወንዙን አለፈ። የላላ የመጀመሪያ ትምህርት ቤት አልፈን በግራና በቀኝ የሚገኙትን እጽዋቶችን እየቃኘን ወደ ቡስካ ተራሮች እየቀረብን መጣን።
ኢየሱስ ናና፣ ኢየሱስ ናና፣ ማርያም ናና፣ ድንግል ናና፣ ሙሴ ናና፣ ኢየሱስ ናና፣ ሚካኤል ናና፣ ገብርኤል ናና፣ ጊዮርጊስ ናና፣ ዮሐንስ ናና፣ ጌሺ ወንካ Nana.
ከቡስካ ተራሮች አናት ላይ በግርማ ተኮፍሶ ወደ ተቀመጠው በኢትዮጵያ ብቸኛ ወደ ሆነው የደብረ ፀሐይ አቡነ ሙሴ ጸሊም ገዳም ደረስን።
ኢየሱስ ናና። ኢየሱስ ናና። ማርያም ናና። ድንግል ናና። ሙሴ ናና። ኢየሱስ ናና። ሚካኤል ናና። ገብርኤል ናና። ጊዮርጊስ ናና። ዮሐንስ ናና። ጌሺ ወንካ። ኢየሱስ ናና።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አሁን ደግሞ እንግዲህ ብዙ ኪሎ ሜትሮችን አቋርጠን የምንገኘው ብዙ ጊዜ የሚታወቅ አንድ መጽሐፍ አለ፣ ከቡስካው በስተጀርባ የሚል። በዛ መጽሐፍ የተገለጠው አካባቢ ነው የምንገኘው። ይሄ ቡስካ ተራራ ነው እዚህ ከፊት ለፊታችን የሚታየው። አሁን ደግሞ ያለነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ኦሞ ሀገረ ስብከት የደብረ ፀሐይ ቅድስት ማርያምና አቡነ ሙሴ ጸሊም ገዳም ነው። ይህ ገዳም በ2011 ዓመተ ምህረት የተመሰረተ ነው። እንግዲህ ስለ ገዳሙ እኔ መምህር ግሩምና እህቴ ሳራ ወደ ውስጥ ገብተን አንዳንድ ነገሮችን ልንሰራ እዚህ ቆመናል። እንግዲህ አብራችሁን ትጓዛላችሁ። ሳራ፣ እንዴት ነው? ምን ይመስላል ጉዞ? አሁን ያለንበት እንዴት አየሽው?
እንግዲህ በጣም የሚገርም ጉዞ ነው አድርገን የመጣነው። መጀመሪያ ከነበርንበት ከበረሃማው አካባቢ አሁን ደግሞ በሚገርም ሁኔታ ሰፊ ርቀት ባልኖረው መንገድ ላይ ተኮኖ ደግሞ እጅግ ልምላሜ በሆነ ቦታ ላይ ነው የምንገኘው። እንግዲህ እውነት ነው። አዎ፣ በጣም ቀዝቃዛ የሆነ አየር ነው። ዙሪያውን ደግሞ ስትመለከተው እጅግ አረንጓዴ የሆነ ቦታ ነው። ወንዞችን አልፈን፣ ተራራማ ቦታዎችን አልፈን፣ እንዲሁም ጠመዝማዛና አስቸጋሪ የሆኑ መንገዶችን አልፈን እዚህ የአባ ሙሴ ጸሊም ገዳም እንገኛለን። ውስጥ ገብተን ደግሞ የተለያዩ ገዳሙን የምንጎበኝ ይሆናል። አብራችሁን እንድትቆዩ እንጋብዛለን። ተከተሉ። ሐመር ማለት ተራራ ላይ የሚኖር ሕዝብ ማለት ነው። በውስጣቸው በአጠቃላይ 25 ጎሳዎች በአንድነት ይኖራሉ። እነዚህም ቢናስና ገላቦ ሲባሉ፣ ቢናሶች የባላባት ዘሮች ሲሆኑ፣ ገላቦዎች ደግሞ የባላባት ዘር ያልሆኑ ማህበረሰቦች ማለት ነው። በቡስካ ተራራዎች ላይ ወደሚገኘው አቡነ ሙሴ ጸሊም ገዳም ሁላችንም በአንድነት ዘለቅን። የገዳሙ አበምኔት የሆኑት አባታችን ቡራኬ ሰጡን።
ይማረነ ይሣሃለነ ይዕቀበነ ወይትማፀነ በሰላም አሳድሮ ለዚህ ሰዓት ላደረሰን ለልዑል እግዚአብሔር አምላካችን ክብር ምስጋና ይግባ። እግዚአብሔር አምላካችን በምሕረቱ በቸርነቱ ጠብቆ ከቤታችን ስንወጣ ከክፉ ነገር ጠብቆ በዚሁ በተቀደሰው ስፍራ ተሰባስበን ስሙን እንድንጠራ እንድናመሰግን የረዳን የአባቶቻችን አምላክ በድጋሜ ስሙ ዛሬም ዘውትርም ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ ዲያቆናት በወደደን ባፈቀረን በመድኃኒታችን በኢየሱስ ክርስቶስ ጽኑ ሰላምታ እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ ወዶና ፈቅዶ ያሰባሰበን የአባቶቻችን አምላክ ስሙ ዛሬም ዘውትርም ለዘላለም የተመሰገነ ይሁን። እንኳን በሰላም በጤና ወደዚህ ቦታ በሰላም መጣችሁ። እንግዲህ እግዚአብሔር በቸርነቱ ዘመናትን ዓመታትን አሳልፎ እኛን እዚህ ቦታ ላይ ደርሰን እሱን እንድናመሰግን ረድቶናል።
በስጋ ከኛ የተለዩ ብዙዎች አሉ። ለማመስገን እየፈለጉ፣ ለማገልገል እየፈለጉ፣ የእግዚአብሔር ጥሪ ደርሷቸው ወደ ላይኛው የተጠሩ ሰዎች ብዙ ሰዎች አሉ። እግዚአብሔር ግን በቸርነቱ እኛን በዚህ ቦታ ላይ ቆመን ተገኝተን እንድናመሰግን የረዳን የአባቶቻችን አምላክ ስሙ ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን።
ቡስካ ማለት ስብስብ ማለት ነው። በውስጡ አራት ባላባቶችን አቅፎ ይዟል። አዲኖ፣ ኤልዶ፣ ባሻና ባቱመሩ ናቸው። በእነዚህ ባላባቶች ውስጥ ህዝቡ በአንድነት ተከባብሮና ተዋዶ ይኖራል። የአካባቢው ማህበረሰብ አርሶና አርብቶ አደር ነው። በአካባቢው የተለያዩ እጽዋቶች ለተለያየ አገልግሎት እየተጠቀሙ ኑሯቸውን ይገፋሉ። ወንዴና ሴቴ፣ ቃጫ ለገመድና ለቤት ስራ፣ ጠዬ ለዱላ፣ ሌልሜ ለቤት ስራ፣ ፌጦ ለመፋቂያ፣ ፌላና፣ ሰንበሌጥ፣ ጫውሊንባ፣ እንኮይ፣ ዘንባባ፣ አጋም፣ ዋንዛ፣ ግራርና የተለያዩ እጽዋቶች ለመድኃኒትና ለቤት ስራ እንዲሁም ለተለያዩ አገልግሎቶች ይጠቀሟቸዋል። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ተከታታይ ቤተሰቦቻችን፣ የጻሊሙ ሙሴ አንድነት ገዳም ነው የምንገኘው። እንግዲህ እዚያ አካባቢ ታምረኛና ፈዋሽ ጸበል አለ ተብለናል። ወደዛ ጉዟችን እያደረግን ነው የምንገኘው። አብራችሁን ቆዩ። ቻናላችንን like፣ subscribe እንዲሁም comment ማድረጉን እንዳይረሱ። መልካም ቆይታ።
እንግዲህ በኢትዮጵያ ታሪክ ብፁዕ አቡነ ጸሊም ገዳም ያለው የመጀመሪያው ይሄ ይመስለኛል። እጅግ ታሪካዊ ቦታ ነውና እንግዲህ አብራችሁን ቆዩ። ጸበሉን ፈዋሽነቱና አዳኝነቱ የሚነገርለት ስፍራ ነው። እንግዲህ ቅድም እንዳልናችሁ ወደ ውስጥ እየገባን ነው። ጸበሉ ቦታ ደግሞ እስክንደርስ አብራችሁን ቆዩ። እንዴት አየሹ ሰራ?
ያው እንግዲህ ቦታው በጣም የሚገርም ቦታ ነው። አረንጓዴነቱ እንዲሁም የመሬት አቀማመጡም በጣም የሚያስገርም ነው። ከተጓዦችም እንደሰማ ነው እዚህ አካባቢ ላይ ስውራን ቅዱሳን አባቶች እንዳሉ ሰምቻለሁኝ። እዚሁ የሚኖሩ የቡስካ ተወላጆች ሀመሮች እናያቸዋለን። ቅዱስ ቦታ ነው፣ እጅግ የተከበረና የእግዚአብሔር ጸጋ ያደረበትን ቦታ ነው።
ዝማሬም የሚሰማበት ነው ይላሉ።
አዎ፣ ይሄንንም ሰምቻለሁ። ዝማሬዎች እንሰማለን። እውነት በጣም ታሪካዊ የሆነ ቦታ ነው። እንግዲህ ተከተሉ።
አመሰግናለሁ በጣም። እንግዲህ እንደምታዩት ይሄ በዙሪያው ታሪካዊ ደን ነው። በጣም ጥቅጥቅ ደን ነው። ከዚህ በፊት በደቡብ ኦሞ ኮሚቴ ተቋቁሞ ስንንቀሳቀስ ታች እዛ ዲመካ ላይ እዚህ ጫካ ውስጥ የመላእክት ድምጽ ይሰማል፣ የከበሮ ድምጽ ይሰማል፣ የዕጣን ድምጽ ይሰማል እያሉ ይነግሩን የነበረ ሀመሮች በታሪክ ነው። ዛሬ እንግዲህ ደርሰንበት የቅዱስ አቡነ ሙሴ ጸሊም ኢትዮጵያዊ ታላቁ ጻድቅ፣ በግብጽ ትልቅ ቅዳሜ ያለው ትልቅ ክብር ያለው ጻድቅ ነው። እኛ ኢትዮጵያውያን በዛ ልክ ያላከበር ነው። እንግዲህ በዚህ ቦታ ታቦቱ ተተክሎ ታቦቱ ከተተከለ በኋላ በቅርብ ጊዜ ውስጥ ደግሞ አሁን ወደምንሄደው መንገድ የቀጭን መንገድ ነው፣ አስቸጋሪ መንገድ ነው። እንደምታዩት ውስጥ ውስጡን ጸበል ፈልቆ በዚያ ብዙዎች እየተፈወሱ ነው። እኛም ደግሞ በመጣን ሰዓት በዛ ጸበል እየተጸበልን በረከት እያገኘንበት እንገኛለን ማለት ነው።
ብቸኛ ነው ልበል በኢትዮጵያ?
በኢትዮጵያ ብቸኛ ነው፣ ብቸኛ ቦታ ነው። እንደምታዩት በጣም አስቸጋሪ ያው ነው የወጣነውን ዳገት አይታችሁታል። ያንን ዳገት ከወጣን በኋላ ከተራራው አናት ላይ ነው የጥንት የመጀመሪያዎቹ የሀመሮች ዋና መንደራቸው፣ ሀገራቸው፣ ከተማቸው የነበረ ነው ቡስካ። እዚህ ተራራ ላይ ነው እንግዲህ አሁን የምንገኘው።
ስለዚህ ተራራ ብዙ ተጽፏል፣ ብዙ ፊልም ተሰርቶበታል። ብዙ ቱሪስቶች እና የውጭም የኢትዮጵያም ዜጎች ስለ ቡስካ ታሪክ በደንብ አድርገው ያውቃሉ። መጽሐፍም ብዙ መጽሐፍቶች ተጽፈዋል። ከቡስካ በስተጀርባ፣ ድንግል ውበት፣ ዘርሴዎች ፍቅር፣ እነዚህ ምንም ይዘታቸው ዓለማዊ ቢሆን መንፈሳዊ እንትናቸውን ባያሳይም ግን ታሪኩ የኢትዮጵያ ታሪክ ስለሆነ ይህንን ቦታ ኢትዮጵያውያን በሙሉ እየመጡ ቢጎበኙት ቢያዩት፣ በተለይ ደግሞ ኦርቶዶክሳውያን እየመጡ በጸበሉ በጻድቁ ጸበል ቢፈወሱ በረከተ ስጋ በረከተ ነፍስ ቢያገኙ ይጠቀማሉ ብዬ አስባለሁ።
ምናልባት በሙሴ ጸሊም ደረጃ ገዳምም ኢትዮጵያ ውስጥ ብቸኛ ይመስለኛል።
ብቸኛ ነው፣ ብቸኛ ነው። በታቦትም ደረጃ ብቸኛ ታቦት ነው፣ ብቸኛ ገዳም ነው ኢትዮጵያ ውስጥ። ሙሴ ጸሊም ታሪኩን ብቻ በፊልም ግብፃውያን የሰሩትን ግብጽ ውስጥ ቅድም እንዳልኩ ትልቅ ትልቅ ገዳም የሚያከብሩት ገዳም አላቸው። በዛ ደረጃ ነው ያለው። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው በሐመሮች መንደር በቡስካ ተራራ ብፁዓን አባቶች አምስት ሊቃነ ጳጳሳት የጠቅላይ ቤተ ክህነት የመምሪያ ኃላፊዎች በተገኙበት ባለፈው ዓመት የተመረቀ ትልቅ ቤተክርስቲያን ነው፣ ትልቅ ገዳም ነው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንግዲህ በየደረስንበት ገዳማትን በመላው ዓለም ሆኖ ለሚመለከቱ ኦርቶዶክሳውያን በረከት እንዲያገኙ ከቦታው በረከት እንዲያገኙ ጥረት እናደርጋለንና እንዴት አያችሁት የማህበራችን እንቅስቃሴ?
እንግዲህ ንቁ በጣም የማደንቀው አንዱ ነገር ይሄ ነው። ይህንን ተራራ ወጥቶ ነው አብሮን ይህንን ገዳም ለመጎብኘት ፈቃደኛ ሆኖ ረዥም መንገድ ተጉዞ ከዛ በኋላ ደግሞ አሁን ባለንበት እዚህ ጫካ ውስጥ ወደ ጸበሉ የጠቅላላ የሚዲያውን ክሩ ይዞ አብሮን የተንቀሳቀሰ ነው። ይሄ ቦታ በኢትዮጵያና በውጭ ያሉ ኦርቶዶክሳውያን እንዲያውቁትና እንዲታወቅ ያደረገውን አስተዋጽኦ በሰሜንም በሚያደርገው እንቅስቃሴ ንቁን በደንብ አውቀዋለሁ። እዚህ ላይ ደግሞ የሚያደርገውን እንቅስቃሴ በሌሎቹ ላይ እንዳደረጉ ሁሉ በማስተዋወቅ ቦታውን የማያውቁት ሰዎች አውቀው በረከት እንዲያገኙበት የዚህ ማህበር አስተዋጽኦ ትልቅ ይሆናል ብዬ አስባለሁ። እግዚአብሔር ማህበሩን ይጠብቅልን።
እግረ መንገዳችን እንደው በቦታው ላይ ያሉ የተሰሩ የልማት ስራዎችንና በትምህርት ቤት ደረጃም የአብነት ትምህርት ቤት አለ ወይ ያለው እንቅስቃሴ የአገልግሎቱ ዘርፍንም በዛው ብናየው።
አሁን እንግዲህ እኛ የምናስበው ብዙ ነው። እዚህ የአብነት ትምህርት ቤት እየገነባን ነው። አብሮ መነኮሳት መግባት ጀምረዋል። የካህናት ማደሪያ፣ ጳጳሳት በእንግድነት ቢመጡ ከዚህ በፊት አቡነ መልከ ጼዴቅ እዚህ ቦታ መጥተው ለእኔ አንድ ክፍል ስጡኝ ብለው በጠየቁት መሰረት በስማቸው አንድ ቤት አዘጋጅተንላቸዋል። ሊቃነ ጳጳሳት ቢመጡ የሚያርፉበት ቦታ አለ። ካህናት ቢመጡ ቢያርፉበት ቦታ አብሮ ተሰርቷል። አሁን ደግሞ እንዳያችሁት ለሐመር ሕዝቦች ለቡስካ እና ተራራ አካባቢ ለሚገኙ ወገኖቻችን ትምህርት ቤት የላቸውም። ትምህርት ቤት እየሰራን ነው። ጤና ጣቢያ የለም በቅርብ ርቀት። መለስተኛ ጤና ጣቢያ ወይም ክሊኒክ ለመክፈት ደግሞ እንቅስቃሴ እያደረግን ነው ማለት ነው።
መልካም። ጸበሉ አሁን ምን ያህል ይቀራል ከዚህ?
ከዚህ እንግዲህ አንድ 15 ደቂቃ ከተጓዝን በኋላ ጸበሉ ጋር እንደርሳለን።
የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትኖሩ ሁላችሁ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ማህበራችን እንግዲህ በየገዳማቱ በየአድባራቱ እየገባ ለእናንተ በረከት እንድታገኙ ይሄንን የመሰለ በረከት ወደ እናንተ ዘውትር ያቀርባል። ተመሳሳይ ፕሮግራሞችንም ወደ እናንተ እናቀርባለን። እስከ ዛሬ እንዳቀረብነው ሁሉ አሁንም እንግዲህ የማህበራችንን የዩቲዩብ ቻናል ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ አባል እንድትሆኑ በእግዚአብሔር ስም እንጠይቃለን። እንዲሁም ደግሞ የጫናቸው ፕሮግራሞች ለሌሎች እንዲዳረስና መዳንና በረከት እንዲሆንላቸው like በማድረግ share በማድረግ እንድትተባበሩና መንፈሳዊ ግዴታችሁ እንድትወጡ በእግዚአብሔር ስም እንጠይቃለን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አብራችሁን ተጓዙ።
አሁን ይሄ ቤተክርስቲያን 2011 ነው የተመሰረተው።
አዎ፣ 2011 ህዳር 6 ነው ይሄ የተገደመው።
ከዛ በፊት ግን ቦታው ላይ እጣን ይሸታል፣ ዝማሬ ይሰማል፣ እንዲሁም ደግሞ ነጫጭ የለበሱ ሰዎች ይታያል ብለው የአካባቢው ሰዎች ይናገሩ ነበር። ሃይማኖት የሰበከላቸው ነበር ከዛ በፊት ቤተክርስቲያን ከመሰራቱ በፊት?
ሃይማኖት አይሰበክላቸውም፣ ግን ቦታው ራሱ ሰባኪ ነው። ይሄ አካባቢው በጣም ጥሩ ስለነበረ ይሄ መጀመሪያ እዚህ ቤተክርስቲያን እንደነበረ እኛም ልጆች ስለሆነ አባቶቻችን ነገሩን። ቦታው የበርጆ ከዚህ በፊት በርጆ ቦታ ነው ብሎ ቅድም ታች ያደራችሁት ዲመካ የምትባል ከተማ ሳትቆራቆር በፊት ነበረች።
ቤተክርስቲያን ነበረበት።
ቤተክርስቲያን የነበረበት እዚህ ነው። ከዛ ደግሞ ከተማ ያለው ከዚህ አንዱ ደግሞ ጂንካ ነው እና እዚህ ቤተክርስቲያን ሁለት ታቦት ወይም ሁለት ጽላት እንዳለ በስደት በብዙ መከራ ደርሶባቸው ቅዱስ ሚካኤልና እመቤታችን ቅድስት ድንግል ማርያም ቤተክርስቲያን ታቦት ውስጥ እንደነበረ አባቶቻችን ነግሮናል። እና ያ እዚህ የነበረው አንደኛ የቅዱስ ሚካኤል ጽላት እና እመቤታችን ቅድስት ድንግል ማርያም ከዚች በተፈጠረው ችግር ህዝቡ እዚህ የነበረው ተሰዶ ሲሄድ ቅዱስ ሚካኤልን ወስዶ ጂንካ ቅድስት ስላሴ መጀመሪያ 100 ምናምን 120 130 ምናምን ዓመት ያስቆጠረ ነው ጂንካ ስላሴ። እና ያንን ቤተክርስቲያን ለአንድ ላይ ነው ያዳበሩት ቅዱስ ሚካኤልን ከዚህ ወስዶ ማርያምን ደግሞ ወስዶ እየታረጉት ቃቆ ላይ። ቃቆ አሁን ያለችው ታቦት ከዚህ ከቡስካ ተሰዳ ሄደች ነው። ጂንካ ስላሴ ቤተክርስቲያን ውስጥ ያለውም ቅዱስ ሚካኤል ታቦትም ከዚህ ተሰዶ ሄደ ነው እና ከዛ ተነስቶ ነበረ። አሁን የዞኑ የዚች የአካባቢ ዞን ደቡብ ኦሞ ዞን ከጂንካ ሳትቆራቆር በፊት ይሄ ነበረ ማለት ነው። እና ይሄ ከዚህ ህዝቡ ተሳዶ ባይሄድ ኖሮ ቡስካ ከተማ ነበረች የዞኑ ዋና ከተማ የምትሆነው ማለት ነው።
ስለዚህ ያ የነበረው ቀድሞ የነበረው የቤተክርስቲያን የነበረው ታቦት የነበረው አምልኮ ሲወርድ ሲዋረድ መጥቶ በመንፈስ ተረድተውት ነው አባቶቻችሁ የነበሩት። ቤተክርስቲያኑ ከተሰደደ በኋላ የነበሩት ሰዎች ለሃይማኖቱ ቅርብ የሆኑትና ሃይማኖትን የፈለጉት ለዛ ነው።
አዎ፣ ሃይማኖትን የፈለጉት እምነቱን መጀመሪያ ላይ ታች ሻንቆ ጊዮርጊስ ቤተክርስቲያን ቅድም እንዳያችሁት እሱ ሲመረቅ አንድ አባቶች እዛ መጥቶ ኢላይም እኛ ድሮ ብፁዕ አባታችንም አያውቁም ነበረ። ለእሷቸውም እንደ ምስራች ነው የተነገረው። የበርጆ ቦታ ብለን የምናውቃቸው ግን ቤተክርስቲያን ያላየነው በርጆ ቦታ ተብሎ የሚታወቅ አንድ ቦታ አለ። ስለዚህ እዛች ጋር ቤተክርስቲያን ስሩልን፣ የቅዱስ ጊዮርጊስ ቀድሞናል፣ መንገዱን ከፍቶልናል እና እዛች አካባቢ ቤተክርስቲያን መስራት አለባችሁ ብሎ የዚህ አካባቢው ባላባት አቶ ሙጋ ኦርጎ የሚባለው አሁን በገድለ ሙሴ ጸሊም ላይ ተጠቅሷል። እዛ ላይ ያሉ አባት ቤተክርስቲያን ስራልን ብሎ ብፁዕ አባታችን አቡነ ፊልጶስን አነጋግሮ ወደ ታች ሲመልሱ በጣም ያረጁ እዚያች አካባቢ ተወልዶ እዚህ ድሮ ሕፃን ሆኖ ሲቆርቡ የነበረች አንድ ወይዘሮ ኤልፋሻ የምትባል ዲማካ ላይ አሁን አለች። እቺ ብፁዕ አባታችን አነጋግራ ቡስካን ላይ ገዳም ቡስካ ላይ ድሮ ቤተክርስቲያን ነበረ። እኛ ሕፃን ሆነን የምንቆርብበት ገዳም ቤተክርስቲያን ነበረች። ገዳም በዛ በወቅቱ አልተመሰረተም። ያ ቤተክርስቲያን ነበረች ብላ ለብፁዕ አባታችን ነገረችው። በዛ መሰረት ህዝቡም ይህም ቦታ በሙሉ ለማሳ ለእርሻ ቆራርጦ ሲወስድ እዚህ ያለው አካባቢ ሽማግሌዎች ተሰባስቦ የድሮ የነበሩ ክርስቲያኖችም አጽም ቦታ ላይ ስላረፈ ይሄ የእግዚአብሔር ቤት ነው፣ ይሄ የባርጆ ቦታ ነው ብሎ ካልክሎት አሁን ነው የእግዚአብሔር ፍቃድ ሆኖ አሁን ተሰራ።
በርጆ ማለት የእግዚአብሔር ቦታ ማለት ነው። መንፈሳዊ ቦታ ማለት ነው።
በርጆ ማለት እግዚአብሔር ማለት ነው። በርጆ ረቅኔ ማለት ረቂ ማለት ቦታ ነው። ይሄ የበርጆ ቦታ ነው ብሎ የዚህ አካባቢ የነበሩ አርብቶ አደሮች ከልክሎት ይሄ ተሰራ ማለት ነው።
የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ተከታታይ ቤተሰቦቻችን፣ አሁንም የምንገኘው የሙሴ ጸሊም አንድነት ገዳም ነው የምንገኘው። ከቤተ ክርስቲያኑ ትንሽ መንገዶችን አቋርጠን እዚህ የጸበል ቦታው እንገኛለን። እንግዲህ እንደሚታወቀው ሁሉም ምእመናን እንዲሁም እኛ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ እዚህ እንገኛለን። ዛሬ ዕለተ ሰንበት ነው። ሁላችንም ምግብ ስለቀመስን እንግዲህ ጸበሉን መጸበል አልቻልንም። ግን ደግሞ ለበረከት ይዘው የሚሄዱ ሰዎች ቀድተን እንዲሁም ከቦታው በረከት አግኝተን እዚሁ ተገኝተን ነው ያለነው። ሁላችሁም በተለያየ ክፍለ ዓለማት ያላችሁ እንዲሁም ፕሮግራማችንን የምትከታተሉ በዚሁ በሀገራችን ውስጥም ያላችሁ ቤተሰቦች የዚህ ቦታ በረከት ተካፋይ እንድትሆኑና ቦታውን መጥታችሁ እንድትጎበኙ፣ እጅግ ታሪካዊና ድንቅ የሆነ ቦታ ነው። በእውነት ነው የምላችሁ፣ የሚገርም መልክዓ ምድር ነው ያለው። እዚህ ቦታ መገኘት በራሱ መመረጥ ነው ብዬ አምናለሁ። ሁላችሁም ወደዚህ መጥታችሁ እንድትጎበኙና እያንዳንዳችን የትውልድ ድርሻችንን እንድንወጣ መልእክቴን አስተላልፋለሁ። በሰላም ቆዩን።
እስቲ ይህንን ሚዲያ ለሚያዩ ሰዎች፣ በመላው ዓለም ላሉ ይህንን ሚዲያ ለሚመለከቱ ሰዎች በሐመር ቋንቋ መንፈሳዊ መልእክት አስተላልፍና በአማርኛ ተርጉምላቸው።
Yesi pen kosa int pen wul barjo in pijam be pesa wulsa idi biranti dana. Barjo nana, barjo inna shaina, Muse inna shaina. Ko taaki iniyena afadisi tsabalin o raqa won yais tsabali raqa ro matadisi taaki ቤተክርስቲያንን ኮሰ ኢንት ኤኖ ይሳ ይሳ ረቂ ፔገራን ያነ አዲስ አበባራን ያነ ሽዳዋራን ያነ ደብረ ሊባኖስራን ያነ። ስለዚህ ኤኖ ጎ ይሳ ይሳ ሙን ኤንን ሾኛ ረቂ ወደ ኩል ረቁሎን አዘጋጀስ ኩን ቤተክርስቲያን እንደሆነ አታኸ ይድውል ነይስ የሰዳይ ደቂ መንፈሳዊ በረከትን ኩለን ያፌ አሜ የነቀንት ኡስቢሰስ ከነቀንቲነ። አሁን በሐመርኛ ቋንቋ ያልኩት የተከበራችሁት በዓለም ሁሉ የምትገኙ የኦርቶዶክሳውያን ክርስቲያኖች በሙሉ፣ እዚህ አካባቢ ጻድቁ አባታችን የሙሴ ጸሊም ጸበል ቅድም እንዳየነው ሁላችሁም ከዚህ ቦታ ብዙ ሰዎች ኃጢአታቸውን እየተናዘዙ ከዚህ ከጸበሉ እየተጠመቁ ከእምነቱ እየተካፈሉ ከጻድቁ አባታችን አቡነ ሙሴ ጸሊም ገዳም መጥተው ከዚህ ጸበሉንም ቅድም እንዳየነው ብዙ ድነት ፈውስ ምናምን እያገኙትን ያሉትና በዓለም ሁሉ የምትገኙ ይህን ቦታ እንድታዩና እንድትጎበኙ እና እዚች አካባቢ ለቤተክርስቲያኑ ምን እንደሚያስፈልግ፣ ገዳም ውስጥ ለሚማሩ ለአብነት ተማሪዎች፣ ለአርብቶ አደሩ ልጆች በሙሉ ምን እንደሚያስፈልግ እናንተ የራሳችሁን ሄዳችሁ ድርሻችሁን እንድትዋጡ ስል መንፈሳዊ መልእክቴን አስተላልፋለሁ። አመሰግናለሁ።
ከጸበል ቦታው ተባርከን ተመለስን። በመንገዳችንም ስንመለስ የመነኮሳቱን ማረፊያ ተመለከትን። በቤተ ክርስቲያኗ አሰራርና አቀማመጥ ተደንቀን የቡስካ ተወላጆች ሽማግሌዎች የሾፎሮ ስርዓት አዘጋጅተዋል፣ እንዲሁም የአብነት ተማሪዎች ይጠብቋችኋል ስለተባልን በፍጥነት ወደ ገዳሙ ቅጥር ግቢ ደረስን። ይሄ የሸፎሮ ስርዓታቸው ሐመሮች ሁሌም ቢሆን በእነርሱ አጠራር ቦርጆን እግዚአብሔርን ያመሰግኑበታል። እንግዶች ሲመጡ ለመመረቅ ሸፎሮን ይጠቀማሉ። ከዚህም አልፈው ወንድ ልጅ የወለዱ እንደሆን እንዲጀግን ዕለት ዕለት በሀገራቸው ባህልና ወግ መሰረት በአባቴ ቆዳ ላይ ተኝተህ ኩርኩፋህን እየበላህ ሸፈሮ ቡናህን እየጠጣህ ቀና ብለህ የቦርጆን አምላክ ከዋክብት ተመልከት። አሸጋግረህ የሐመር ተራሮችን ቃኝ። በእበትና አፈር እያጌጥክ የባንኪሞሮን ንቦች እየተንከባከብክ ማሩን ብላ፣ የአበቦችንም መዓዛ አሽትት። ፀሐይ ከወደቀችበት ነገ ትነሳለች። ጨረቃን ገፍትራ ጥላ ቦታዋን እስክትይዝ ግን ታጋሽ ሁን።
ጨለማን ተገን አድርገህ ተንኮል አትስራ። ከስኬ ከአሸዋ በላይ እስኪሞላ የሰማይ ውሃን እየጠበክ ጓሮህን እንድትቆፍር ልጃገረድህን እዘዝ። እጅህንና እግርህን በምላስህ ሰር። የአባቴን ደንብና ባህል አክብር። የታላላቆችን ትእዛዝ ተቀበል። ለጠላቶችህ የማትፈራ ወፍ በጥይት የምታስቀር ጀግና ሁን። የኔ ልጅ ጨርሻለሁ ብለው የሚጠጡትን ሸፈሮ ቡና ፕስ እያሉ በአራቱም ማዕዘን ያማትቡና የልጃቸውን ራስ ዝቅ አድርገው የሾፎሮ ቡናውን ውሃ እላዩ ላይ ያርከፈክፉበታል። ለእኛም ታዲያ ልክ እንደ ልጆቻቸው ሀገር አቋርጣችሁ እኛን ለማየት መጥታችኋልና ብለው ሸፎሯቸውን ይዘው እቤት ያፈራውን ማንጎውን በቆሎውን አሰናድተው ጠበቁን።
Nagaya ki nana sakal kaisi ki nagaya ni, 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 ni yanna ki gulfana kina wuranka ku ye, ye, ye. Ta oshalal ki nagaya ni, ni. Imba pe gosh faisi, wosial angala bayi ota won gosh faisi ni tala. Kotikenna gulfa kina wuranka ye, ye, ye. Nagayanka ki mati, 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 mati. Mati yanna ki ba imba peni yanna peno guru pe fayyani amaisiki ye, ye. Dummukin ne isun algaga angala dummuk eyidi ta isun no wana ushidi. Isin ushon koro isin isaisiki ye, ye. Irko gida wodi, wodi, wodi. Nagaya, nagaya. Yerseki nada, yerseki nada. Gabaisiki yan edi nasina yergiye, giye, giye. Maki gette, gette. Nasiki gette, gette. Boki ade, ade. Nagaya.
እሳቸው ያሉት እንግዲህ ያው ይሄ ቤተ ክርስቲያን እዚህ በመሰራቱ እናንተም ወደዚህ ወደ እኛ፣ እኛን አፍቅራችሁ እኛን ወዳችሁ ወደዚህ መጥታችኋል እና በእናንተ በመምጣት ትልቅ ስራ ነው አባቶች ባለፈ ጊዜ እዚህ መጥቶ የሰሩት። ስለዚህ ያ ደግሞ ዝናብ እንዲዘንብ፣ መጀመሪያ ላይ ድርቅ ነበረ። እግዚአብሔር በእነሱ ምክንያት ዝናብን አዘንቦ አሁን የምታዩ አካባቢው ለምቶ ታይቷል እና ባለፈም እኛም ሄደን እዛ እናንተ አዲስ አበባ ሄደን እኛን አከብራችሁ እኛን ብዙ ነገር ነው ለእኛ ያደረጋችሁ። ስለዚህ በጣም እናመሰግናለን። እናንተን እናመሰግናለን። ከኛ ጋር አንድ በመሆናችሁ፣ ከኛ ጋር በመገናኘታችሁ፣ እኛን ለማየት በመምጣታችሁ በጣም ደስ ብሎናል እና እግዚአብሔርም ነገ እናንተ ህይወት የእኛም ህይወት ኖሮ ነገም እንደዚሁ አይነት ስራ ስሩልን። በጣም እናመሰግናለን። እግዚአብሔር ያክብራችሁ፣ እግዚአብሔር ያኑራችሁ፣ ሰላም ይሁን፣ ለሁላችን ሰላም ይሁን የሚል ነው። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
Wonka daima, wonka daima, bayrono wadan kalima. Wonka daima, wonka daima, bayrono wadan kalima. Mishisa goiti wadan marima, bayrusa goiti wadan dauma. Aha, mishisa goiti wadan marima, bayrusa goiti wadan doima. Wonka daima, wonka daima, bayrono wadan kalima. Wonka daima, wonka daima, bayrono wadan kalima. Mishisa goiti wadan marima, bayrusa goiti wadan doima. Aha, mishisa goiti wadan marima, bayrusa goiti wadan doima. Bayro sanasa indana dono, bayro indoni amariyami. Bayro sanasa indana dono, bayro indoni amariyami. Ni a, ni a, ni a, ni a, ni a, ni a. Bayro indani amariyami. Ni a, ni a, ni a, ni a, ni a, ni a.
Bayro indoni amara አማኑኤልን የወለድሽልኝ የአምላክ እናት ናይ ማርያም፣ አማኑኤልን የወለድሽልኝ የአምላክ እናት ናይ ማርያም፣ ናይ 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 የአምላክ እናት ናይ ማርያም፣ ናይ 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 የአምላክ እናት ናይ ማርያም።
እዚህ የምታዩቸው ከፊት ለፊት ያሉ አሁን በሐመርኛ ቋንቋ መዝሙር ያቀረቡላችሁ እንዲሁም የዘውትር ጸሎት የሚቆጥሩም የሚማሩም አሉ። የቀለም ትምህርት አባታችንም የገዳሙ አስተዳዳሪ አብረውኝ ይገኛሉ። ጥቂት ቆይታ ከሳቸው ጋር እናደርጋለን። አብራችሁን ቆዩ።
እንኳን በሰላም ወደዚህ ቦታ አብረን እግዚአብሔር በሰላም በጤና ያሰባሰበን የልዑል እግዚአብሔር አምላካችን ስሙ ዛሬም ዘውትርም ለዘላለም የተመሰገነ ይሁን።
አሜን። አባታችን እስቲ ስሞትን ያስተዋውቁልን በመላው ዓለም ለሚገኙ ኦርቶዶክሳውያን።
ስሜ አባ ወልደ ማርያም ፈቀደ ይባላለሁ።
እሺ አባታችን አባ ወልደ ማርያም በዚህ ገዳም አበምኔት ኖት?
እኔ ያው ጊዜያዊ ሰው እስከምገኝ ድረስ ያው ገዳም ውስጥ ባለኝ አቅም ያው በስራም ብሆን በአገልግሎትም ያው ጊዜያዊ ውክልና ያው አብሬ ከህዝበ ክርስቲያኑ ጋር አብሬ እንድሳተፍ ያው በዚህ ቦታ ላይ እኔም እዚህ ቦታ ላይ ያው በምንኩስና ህይወቴ ለመኖር ራሴ ስለወሰንኩኝ ያው አብሬ እዚህ እገኛለሁ።
አባታችን ቦታው እጅግ በጣም የሚገርም ነው። ምክንያቱም ያለው በተራራማ ቦታ የተከበበ ቦታ ነው። በኢትዮጵያ ታሪክ ውስጥም ብዙ ሰዎች ብዙ ጸሐፍትም ስለ ቦታው ጽፈዋል። ገዳሙ ከተመሰረተም 2011 ዓመተ ምህረት ነው። ገና 2 አመቱ ነው። ግን ከዚህ በፊት በርካታ ታሪኮች ይነገራሉ። ስውራን አባቶች አሉ ተብሎ ይነገራል። ያለው ነገር ምን ይመስላል? እስቲ በገዳሙ ዙሪያ።
ያው ትክክል ነው። በገዳሙ ያለው ዙሪያ ሁኔታ እግዚአብሔር ይህንን ቦታ ከዘመናት በፊት ያው መርጦ ለራሱ እንዲሆን ያው ስለፈለገ ቦታው ያው ከርቀት አኳያ ለምን መንገዱም የራቀ ነው። በሁሉም ነገር የራቀ መሆኑ ቅዱሳን አባቶቻችን የሚኖሩበት ትክክለኛ ለጸሎት፣ ለጾም፣ ለስግደት ራሱን ለእግዚአብሔር አስገዝቶ የሚኖርበት ቦታ ትክክለኛ መሆኑ ይታወቃል። ለምን ለሰው ይሄ ይሄ አለ ይሄ አለ ከሚባል ይልቅ በአይን ይታወቃል ሁኔታው ማለት ነው። ለምን ከብዙ ነገሮች የተጠበቀ የተከለከለ የዓለም ሽታ የለውም። አባቶች ገዳማውያን በእንደ አይነት ቦታ ሆኖ ወደ እግዚአብሔር ጸሎታቸውን የሚያቀርብበት ቦታ ስለሆነ ይህም ቦታ ትልቅ ቦታ ነው። ያው ብዙ ሰዎች መማፀኛ፣ መዳኛ የሚሆንበት፣ መጽናኛ የሚሆንበት ቦታ ስለሆነ ደግሞ ብዙ ሰዎችም መጥተው እየተጽናኑ የሚሄዱ ሰዎችም ስላሉ ማለት ነው። ብዙ ባለታሪክ ቦታ ነው። እግዚአብሔር የፈቀደው ነው። አቡነ ሙሴን ኢትዮጵያ ውስጥ እዚህ መጀመሪያው ሆኖ ማለት ነው። ቦታውም ልክ እሳቸው በተጋድሎ ሕይወት የኖሩበት ቦታ እዚህም ይሄ ቦታ በቃ ስማቸው የሚያስጠራበት ቦታ ነው። ትክክለኛ ማለት ነው። እንደ አስቄጥስ ማለት ነው። እና እንደ አስቄጥስ በረሃ ብዙ ጸሎት የሚጸለይበት ቦታም ስለሆነ እሳቸውም የራሳቸው የሆነ እግዚአብሔርና እሳቸው የሚተዋወቁበት ምክንያት አላቸው። እዚህ ቦታ ላይ ለወደፊት ብዙ ሰው ቦታ የ500 አበምኔት ወይም የ500 መነኮሳት አባት እንደሆኑ ይህም ቦታ እግዚአብሔር ከፈቀደ እንግዲህ የማይሆን ነገር የለም። ተስፋ አለን ወደፊት ማለት ነው።
አባታችን እንደው አሁን ከስውራኑ ውጪ እግዚአብሔር የሚያውቃቸው እናንተ ማታውቋቸው ስውራን ይኖራሉ ብለን እናስባለን። ከዛ ውጪ ግን በገዳም ውስጥ አሁን ምን ያህል አባቶችና እናቶች ይኖራሉ?
በገዳም ውስጥ እናቶች ያው ለጊዜው ሁለት ናቸው። አባቶች ሰባት ናቸው።
ያለነው ማለት ነው።
መልካም። አሁን ያለው አገልግሎትስ የአካባቢው ህብረተሰብ ክርስትናውን ይወደዋል? ምክንያቱም እኛ ወደ ዳሰነች ዙሪያ ነበርን፣ ወደ ነምረ ሙዝ ቅድስት ኪዳነ ምሕረት ቤተክርስቲያንም ነበርን፣ በዛ በኬንያ ጠረፉም ነበርን። የአካባቢው ህዝብ እግዚአብሔርን ለማወቅ የሚጓጓ፣ ጥምቀትን የሚናፍቅ፣ ሰባኪን አስተማሪን የሚናፍቅ ነውና ከዚህ አንጻር እንደው በቋንቋቸው ከመድረስ አንጻር እናንተ ምን ያህል ነው እየሰራችሁ ያላችሁት?
አዎ፣ ያው ህዝበ ክርስቲያኑ በተፈጥሮ እግዚአብሔርን ያውቃሉ ማለት ይቻላል። ለምን ከተማ ከተማሩት ይልቅ እዚህ ያለው ህዝብ ለእግዚአብሔር የተገዛ ህዝብ ነው። ፈሪሃ እግዚአብሔር ያለበት ህዝብ ነው። ጥምቀትን የሚፈልግ ህዝብ ነው። ቤተክርስቲያንን የሚፈልግ ህዝብ ስለሆነ ያው ገጠር ያለው ስለሆነ ትንሽ ያው ኋላ ቀርነት ስላለባቸው ነው እንጂ የተነገረውን ነገር የመቅሰምና የማዳመጥ ያው የመስማት ችሎታ አላቸው በጣም ማለት ነው።
መልካም። እንግዲህ አሁን የአካባቢውን ልጆች ቅድም ሲዘምሩልን እያየን ነው። እየተማሩ ነው የቃል ትምህርቱን፣ ውዳሴውን፣ የዘውትር ጸሎቱን?
አዎ፣ እየተማሩ ነው። ያው መጀመሪያ እንግዲህ የራሳቸውን ቋንቋ የተወለዱበትን ቋንቋ እየተናገሩ እኛ እዚህ ቦታ ላይ መጥተን እነሱ ከበስመ አብ ጀምሮ ዘውትር ጸሎት ሙሉ አሁን አሉ የሚችሉት። ውዳሴ ማርያም ደግሞ ወደ ሰኞ የገቡም አሉ። ስለዚህ ይሄ ያው በጥቂት ጊዜ ውስጥ ነው፣ በጥቂት ጊዜ ውስጥ ማለት ነው።
በደንብ አስተማሪ ደግሞ በደንብ ኖሮ በስፋት ደግሞ ቢማሩ በደንብ ይችሉ ነበር ማለት ነው።
አዎ ይችላሉ። መምህር ቢኖር ቢቀጠር ይችላሉ። ደግሞ ከጎን እነሱን አይዞ የሚል ሰው፣ ለምን ያው አርብቶ አደር በመሆናቸው ማታ ማታ እራት ያስፈልጋቸዋል። በቃ እንደ አይዞ የሚያበረታታ፣ አዎ አጋዥ ስለሚፈልግ ያው ማህበሩም ጠንክሮ መስራት ነው። ይሄ ገዳም በዚህ በሀመር ወረዳ ውስጥ ላሉት ቤተክርስቲያን ይሄ ችግር የሚፈታበት ቦታ ነው። ለምን ሌላ ቦታ ቢኬድ ላይለምዱ ይችላሉ። ከምን ከባህሪያቸው አኳያ አሁን ለምሳሌ አዲስ አበባ ከዚህ አምስት ልጆችን ይዛችሁ ብትሄዱ እነሱ እንደ ባህላቸው ሾፎሮ በቃ የተለመዱትን ማለት ነው። ያ እዛ ላትዘልቁ ትችላላችሁ። ግን እዚህ ባሉበት አካባቢ ሁሉም ቅርብ ነው። ሻንቆም ወደታች በሸዳም ይሄ ቦታ ወሳኝ ስለሆነ መምህር ተቀጥሮ አብነት ትምህርት ቤት ተሰርቶላቸው በጀት ተይዞላቸው እዚህ ቦታ ላይ ቢማሩ አዋጭነት አለው፣ ይጠቅማሉ።
ሌሎች ገዳማትም ከዚህ
ይጠቅማሉ፣ ይጠቅማሉ። አዎ።
እንግዲህ ጥቂት ቆይታ እናደርጋለን። አሁንም ኦርቶዶክሳውያን በመላው ዓለም የምትገኙ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንግዲህ እንደምትመለከቱት አባታችንም በገዳሙ ያሉ ገዳሙን በጊዜያዊነት እየመሩ ያለው አባት እንደተናገሩ በዚህ በዙሪያ በሀመር ዙሪያ እስከ ዳሰነች ድረስ ባሉ አብያተ ክርስቲያናት ላሉ አብያተ ክርስቲያናት በቋንቋቸው ለመድረስ በዚህ በአባታችን በአቡነ ሙሴ ጸሊም ገዳም የአብነት ትምህርት ቤት ቢሰራና ተማሪዎችን የሚያስተምር መምህር ቢቀጠር ወደ ሌሎች ወረዳዎች ከዚህ የሄደ በቋንቋ የመድረስ የማስተማር ስራው መከወን ይችላል ነው የሚሉት አባታችን። በዓለም ላይ ብዙ ነገር ለብዙ ነገር እናደርጋለን። መንፈሳዊ ግዴታችንን ለመወጣት ግን ቢያንስ እዚህ መምህራን ተቀጥረው የአብነት ትምህርት ቤት ተሰርቶ ለመምህራኑ ወራዊ በጀት በጅተን ልጆችን ከዚህ በቋንቋቸው የሚያስተምሩ ዲያቆናትን፣ ካህናትን ብናወጣ በእውነት የነፍሳችንን ስራ የምንሰራበት ነውና ይሄ ነገር በዚህ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ የምትከታተሉ ሁላችሁ በያላችሁበት ልታስቡ ይገባል። ምን እንስራ ብላችሁ በእኛ በመገናኛ ዘዴዎቻችን በፌስቡካችን፣ በሜሴንጀር እንዲሁም በስልክ ቁጥሮቻችን በመደወልና እኛን በኢሜይላችን በማግኘት እንዲሁም በወንድማችን በወንድ የኔነህ አማካኝነት ወይም ደግሞ ወልደ ገብርኤል አማካኝነት በጀርመን ሀገር የሚገኘው የማህበራችን የበላይ ጠባቂ እሱን በመገናኘት ለዚህ ለሐመር ቡስካ ደብረ ጽዮን አቡነ ሙሴ ጸሊም ገዳም ምን እናድርግ ብላችሁ እንድትጠይቁ፣ በዚህ ላይ እንድንረባረብና መንፈሳዊ ግዴታችንን እንድንወጣ ያስፈልጋል ብዬ አስባለሁ። ምክንያቱም ሌሎች የእምነት ተቋማት ከኛ በልጠውናል። በየቦታው እየገቡ በእርዳታ፣ በሽርፍራፊ ሳንቲም፣ በልብስ፣ በእራፊ ልብስ፣ በዱቄት ወገኖቻችንን ሃይማኖት እያስቀየሩብን ነው እና ይሄንን ለመከላከል በዚህ ጠንካራ ስራ መስራት ያስፈልጋል። እንደምታዩት የአካባቢው ነዋሪ እግዚአብሔርን ይፈልጋልና ይሄን ኃላፊነት በእግዚአብሔር ስም እንድትወስዱ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ይጠይቃል።
አአትብ ገጽየ ኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንስእለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ክርስቶስ፣ ንሰግድ ለከ ወዘለከ ንሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ፣ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ይጠነ በኪ።
በጣም ግሩም ነው። እንግዲህ በአዲስ አበባ በሌላም ስፍራ ላይ ቁጭ ብለን የቤተ ክርስቲያን ድንቅ ቋንቋ የሆነውን የግዕዝ ቃል የማናውቅ፣ አቡነ ዘበሰማያትን የማናውቅ በርካቶች አለን። ሕሊናችን ይውቀሰን። ይሄን ያህል ኪሎ ሜትር መጥተን ተጉዘን ሌላ ቋንቋ በሐመር ቋንቋ የሚናገር አንድ ሕፃን ልጅ ውዳሴ ማርያሙን እንደዚህ በግዕዝ የሚወድቅ የሚነሳውን ሳይቀር ሸምድዶ በትክክል አጥንቶ የቃል ትምህርቱን እንደዚህ ማቅረቡ እጅግ የሚገርም ነው። አባታችን፣ በጣም የሚገርም ነው።
እሺ፣ ያው እግዚአብሔር እንግዲህ የተመሰገነ ይሁን። እኔ አንድ መልእክት ለማስተላለፍ የምፈልገው በመላ ዓለም ያለው የኢትዮጵያ ቤተክርስቲያን ወይም የተዋሕዶ ልጆች አሁን ይህንን ቤተክርስቲያን መናፍቃን እያዩ በዙሪያችን ውስጥ ለውስጥ እየገቡ ያው ቤት አዳራሽም እየሰሩ ነው ያሉት። ውስጥ ለውስጥ ያው ህዝቡን ወደኛ ኑ እያሉ እየመከሩ ስለሆነ እናንተ በዚህ ባላችሁ አቅም ተረባርባችሁ ከዚህ ያው ይህንን ቦታ በደንብ እንደው ባላችሁ አቅም ረድታችሁ ሰባኪያን ከዚህ ተምረው ወጥቶ ይህንን ህዝብ በቋንቋቸው ቢያስተምሩ የተሻለ ነገር ነው እኔ የሚመስለኝ። እግዚአብሔር በጤና በሰላም ያኑርልን ሁላችንን።
አሜን። አባታችን ያስተላለፉት መልእክት በጣም ግሩም መልእክት ነው። እኛም የምንለው ይህንን ነው። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እዚህ ድረስ መጥተን ከቦታው በረከት እንድታገኙ፣ አንድም እግዚአብሔር ባወቀ ደግሞ በዚህ ቦታ ላይ ድንቅ የሆነ የበረከት ስራ እንድትሰሩ ምክንያት መንገድ ለመሆን ነው። ስለዚህ ቢያንስ የነፍሳችንን ስራ የምንሰራበትን የበረከት ስራ እነሆ ብለን ወደ እናንተ አቅርበናል። እንግዲህ ክቡራን ተመልካቾቻችን፣ የነበረን ጊዜ ከአባቶቻችን ጋር ይህን ይመስላል። እነዚህ የምታያቸው የሐመር የቡስካ ተወላጅ ልጆች ግብረ ዲቁና እየተማሩ ያሉ፣ አባታችን እያስተማሯቸው ያሉ ልጆች ናቸው። መዝሙሩንም እንዴት ሲያቀላጥፉት እንደነበረ ሰምታችኋል። በተመቻቸ ሁኔታ ላይ ቁጭ ብለን ለሃይማኖት ምንም ግድ የማንሰጥ ብዙዎች ነን። እነዚህ ግን በእንደዚህ አይነት ቦታ ርቀት ከቴክኖሎጂውም ከሌላውም ነገር ርቀው የሚገኙ ነገር ግን እግዚአብሔርን የሚፈልግ ልብ ያላቸው ናቸው። ለእነዚህ ሰዎች ልንደርስ ይገባል። እግዚአብሔር አምላካችን የበረከት ስራ ሰርተን፣ የነፍሳችንን ስራ ሰርተን እግዚአብሔር ኑ እናንተ የአባቴ ብሩካን ብሎ መንግስቱ እንዲያወርሰን ቅዱስ ፈቃድ ይሁንልን። ሌላው ጉብኝታችን ይቀጥላል። አባታችን ስለሰጡኝ ቃለ መጠይቅ፣ ስለ ልጆቹም ስለ ሁሉም እግዚአብሔር አምላክ ይስጥልኝ። አመሰግናለሁ።
አሜን አሜን።
ያለ አብነት ትምህርት ቤት ቤተ ክርስቲያን ማሰብ ከባድ ነው። የቆሎ ትምህርት ቤት የቤተ ክርስቲያን የጀርባ አጥንት ነው። ታዲያ እነዚህ የቡስካ ተወላጆች ቃለ እግዚአብሔር ሊነገራቸው ይገባል። ኮሚቴው የድርሻውን ተወጥቷል። እኛስ? የአብነት ትምህርት ቤት መርዳት የምትፈልጉ፣ ምንጊዜም ቢሆን ጠይቀናችሁ የማታሳፍሩን ተከታታይ ቤተሰቦቻችን ከታች ባለው የባንክ ቁጥር ገቢ እንድታደርጉልን ስንል በትህትና እየጠየቅን ከአባታችን ቡራኬ ተቀብለን ጉዟችንን ወደ አዲስ አበባ ለማድረግ ጓዛችንን ጠቅልለን ተነሳን። የአባታችን የጸሊሙ ሙሴ በረከት ረድኤት ከሕዝበ ክርስቲያኑና ለሀገራችን ኢትዮጵያ ይደር ብለናል። በቸር ቆዩ።
አምላካችን ኢየሱስ ክርስቶስ መንገዳችሁን የቀና አድርጎ ይህን ክረምት ሳትሰቀቁ፣ በዚህ ክረምት ላይ ጭቃው ይውጠናል ሳትሉ ጨክናችሁ ለሃይማኖታችሁ ቆርጣችሁ መጥታችሁ ስላስደሰታችሁና እግዚአብሔር ያስደስታችሁ። ደጉ ልጆቼ፣ በጣም እንግዲህ ሰው ተፈጥሮውን ሳያውቅ የሚሞት አለ። በምንም በምን እንዲያው እንደተፈጠረ ገልቱ ሆኖ የሚቀር አለ። ለየት አድርጎ እግዚአብሔር ተምራችሁ እንዲህ ያለ አርአያ እንድታሳዩ የሃይማኖት ቅርሶች እንድትሆኑ ያደረጋችሁ አምላክ የተመሰገነ ይሁን በእውነቱ ከሆነ። እና እንዲህ ነው ሰው ማለት፣ እንዲህ ነው። መቼም ሁሉ የተፈጠረ ሁሉ ሰው ተብሎ ነው አይደል የሚጠራው? ሰው ማለት ነው ዛሬ አይደለም። ሰው ማለት እንደዚህ ነው። ሃይማኖቱን የሚጠብቅ፣ ሃይማኖቱን ጠብቆ ሃይማኖት ለሚጨብጦ የሚያስተላልፍ የሃይማኖት ቅርስ ይባላል ይሄ። እና የሃይማኖት ቅርስ ናችሁ እስከ መጨረሻው ድረስ። በእናንተ እግር የሚተካ የሃይማኖት ቅርሶችን ደግሞ እያወጣችሁ እያስተማራችሁ እንዲሁ ምጽዋቱን እያስተላለፋችሁ አርአያ እንድታሳዩ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይጠብቃችሁ። አዎ። እና ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ እስመ ከመ ሣዕር ፍጡነ ይየብሱ ከመ ሐመልማል ፍጡነ ይወድቁ። ተወከል በእግዚአብሔር ወግበር ሠናየ ወየኀድረከ ዲበ ምድር ወይሬዕየከ ዲበ ብላ ብሎ ነቢዩ አስቀምጦታል። ይተረትረዋል። ተመጨረሻው ተረትረው ነበር። ይቅር። ፍኖትህ የተቀና እንዲሆን፣ መንገድህ የተቃና እንዲሆን፣ በነፍስህ በሥጋህ እንድትጠቀም እግዚአብሔርን ተከተል ነው። እግዚአብሔርን ታምነህ ተሰማራ። አሁን እግዚአብሔር ታምናችሁ ነው የተሰማራችሁ አይደለም? ይሄ ነው ስምሪት የሚባለው፣ ይሄ ነው። እግዚአብሔርን ታምናችሁ እግዚአብሔር አንተ ጠብቀን ብላችሁ ወጥታችኋል። አሁንም እግዚአብሔር በወጣችሁበት ይጠብቃችሁ፣ በሰላም ያግባችሁ። ሌላ ምን እላለሁ? ይሄ ነው እኮ አይደል የሚባለው? ነው፣ ይሄ ነው የሚባለው። እና አምላካችን ኢየሱስ ክርስቶስ እኛም ደስ ብሎናል በእውነቱ። እንዲህ እንዲህ ያሉ ልጆች ስትፈጠሩልና በእግራችን ስትተኩ ደስ ይላል አይልም? በጣም ደስ ይላል። በጣም ደስ ይላል። በከንቱ ተፈጥሮ በከንቱ መሞትማ እንግዳ ምን ፍሬ አለው? አለመፈጠር አይሻልም ነበር? አለመፈጠር ይሻላል። እና ስለዚህ አምላካችን ኢየሱስ ክርስቶስ ከዓለም ለየት አድርጎ ክርስቲያን ያደረገና አምላክ የተመሰገነ ይሁን። ስንት አሕዛብ አለ፣ ከእኛ በላይ እጥፍ ድርብ የሆነ አሕዛብ ነው ያለ። ቅጥራን ናቸው ክርስቲያኖች። እኒህን ክርስቲያኖች በሃይማኖታቸው ጠብቆ እግዚአብሔር እየተንከባከበ፣ አዎ፣ እስከ ዕለተ ምጽአት ድረስ ሃይማኖት አትጠፋም ተብሎ የተነገረ እግዚአብሔር ስላለ ነው እንጂ እግዚአብሔር ባይኖር ኖሮ በመካከላችን እኛን ማጥፋት አቅቶት አይደለም። ይሄ ዓለም እንደ ብዛቱ መጠን ግን አይሆንም። አሸን ቢፈላ ምን ያደርጋል? የአሞራ ቀለብ አይደለም። የሰይጣናት ቀለቦች ናቸው እነዚህ፣ አይረቡም። እና ስለዚህ አምላካችን ኢየሱስ ክርስቶስ የክርስቲያን አምላክ በየሄዳችሁበት ይጠብቃችሁ፣ በሰላም ያግባችሁ። የተመረቀውን ምርቃን ቅድመ እግዚአብሔር አድርሶ በሰላም ቤታችሁ አግብታችሁ ገብታችሁ ደውላችሁ የምታሰሙን ልጆች ያድርግልን አምላካችን ኢየሱስ ክርስቶስ። አቡነ ዘበሰማያት አባታችን ሆይ
የምትኖር መንግስትህ ትምጣ፣
ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደለንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ይፍታሕ ወይዕድግ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ስረይ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ ለአበው ካህናት ወለአበው ዲያቆናት ለአግብርት ወለአእማተ እግዚአብሔር በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን አማላጅነት የነቢያት የሐዋርያት የጻድቃን የሰማዕታት የመላእክት ተራዳኢነት ከሁላችን ጋር ይኑር። ማእሰረ ኃጣውእ እግዚአብሔር ይፍታ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።